የጌታ ስም የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ያው ለምን በሸሚዝ እንደቆምኩ ማብራራት የሚያስፈልግ አይመስለኝም። ይሞቃል። ለመሰብሰብ ሞክራለሁ። አጠር አድርጌ ለመናገር ሞክራለሁ። ደህና ሰነበታችሁ? እግዚአብሔር ይመስገን። ከአንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 1ና 2ን በጌታ ስም አነባለሁ። አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 1ና 2ን በጌታ ስም አነባለሁ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ ምጻተኞች ጸጋና ሰላም ይብዛላችሁ። እንጸልያለን ጌታ እንዲያስተምረን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። በቤትህ ስምህን እንድንጠራ፣ ወደ አንተ እንድንቀርብ፣ የከበረውን ያንተን ድምፅ ቃልህን እንድንሰማ ስለሰጠህን እድልና ምሕረት ክብር ለስምህ ይሆን። ጌታ አምላካችን ሆይ፣ አሁንም በዚህ በመንፈስህ ተመላለስ። ጌታ ሆይ፣ እኔን ባሪያህን እንድትረዳኝ፣ ደግሞ በዚህ የመጣው ሕዝብህን እንድትረዳው፣ ቃልህ ወደ ልባችን እንዲደርስ፣ እኔም እንደሚገባ እንድናገር እንድትረዳኝ እለምንሃለሁ። ክብር ሁሉ ለአንተ ይሆን። ጊዜውንና ራሳችንን ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። ይሄ ሐዋርያው ጴጥሮስ በአዲስ ኪዳናችን ውስጥ ሁለት መልእክቶች ነው የጻፈው። ሁለቱንም መልእክቶቹን ለአንድ ጉባኤ ነው የጻፈው፣ ማለት ለተመሳሳይ ሰዎች ነው። ሁለተኛውን መልእክት ስታዩ በአንደኛው መልእክቴ እንደዚህ ብያችሁ ነበረ ስለሚል ሁለቱም መልእክቶች ለአንድ ጉባኤ በተለያየ ጊዜ የተጻፉ መልእክቶች ናቸው። አንደኛው መልእክቱ የተጻፈው በመከራ ውስጥ በነበሩበት ጊዜ፣ በስደት ውስጥ በነበሩበት ጊዜ፣ ከዛ በመከራቸው ውስጥ እንዲቆሙ፣ እንዲጸኑ ለማበረታታት፣ ለመምከር፣ እንዴት መመላለስ እንዳለባቸውም ለማሳየት ነው የጻፈው። ከመከራ ጋር ተያይዞ የተጻፈ ነው። ሁለተኛው መልእክቱ ከስህተት ትምህርት ጋር ተያይዞ ነው። ቤተ ክርስቲያኒቷ ከስደት ወጥታ ደግሞ ሌላ challenge የሐሰተኛ አስተማሪዎችና ነቢያት ተነስተው በጣም ቸርቿን ይረብሹ የነበረበት ጊዜ፣ ያሳስቱ የነበረበት ጊዜ ስለነበር ያንን ለማረም የጻፈበት ነው። እና ቤተ ክርስቲያን በተለያየ ፈተና ውስጥ ነው የምታልፈው። አንዳንዱ ከውጭ ይመጣል፣ አንዳንዱ ደግሞ ከውስጥ ይነሳል እና እንደዛ ታልፋለች። ግን ከውጭም ይነሳ ከውስጥ፣ የጠራት ጌታ ግን ይዟት ይሄዳል። እግዚአብሔር ይመስገን። መሳሳት የሌለብን ነገር ከዳንንና ወይም ቤተክርስቲያን ከተመሰረተች በኋላ ወደ መንግስተ ሰማያት እንደገባች አድርገን አይደለም ማሰብ ያለብን። በዚህ ምድር ላይ ስለምትኖር በተለያዩ challenge ኦች፣ ፈተናዎች ውስጥ ታልፋለች እና ያ በጣም ሊያስገርመንና ሊያስደነግጠን አይገባም። ምን ማድረግ እንዳለብን፣ እንዴት በዛ ውስጥ ማለፍ እንዳለብን ማስተዋልና ከጌታ ጋር መጣበቅ እንጂ ጉዳዩ የታወቀ ነው። ሊያስገርመን ሊያስደንቀን አይገባም። በግል ሕይወታችንም ውስጥ እንደዛ ነው። በተለያዩ ፈተናዎች ውስጥ እናልፋለን። አንዳንዱ የኛው ድካም ይሆናል። እኛ ውስጥ ያለ፣ ከስጋችን የሚመነጭ፣ ከአስተሳሰባችን የሚመነጭ፣ የኛ የራሳችን ለሕይወታችን ጠንቅ የሚሆን የራሳችን የውስጥ ትግል ይሆናል። አንዳንዱ ከውጭ ይመጣል። ምናልባት ከደከሙ ክርስቲያኖች ሊሆን ይችላል። በዓለም ካለ ይሆናል። በመስሪያ ቤት ያለ ስደት ሊሆን ይችላል። ፈተናዎቹ አሉ። ግን ድል በመንሳት የሚያዞረን ጌታ የታመነ ነው። ክብር ለእግዚአብሔር ይሁን። እና ያለ ፈተና፣ ከፈተና ነፃ ነን ወይም ምንም ችግር የለብንም የሚል አይነት መንፈስ እንዳትይዙ። እንደውም ሁል ጊዜ የነቃን፣ ልክ እንደ ወታደር የታጠቅን፣ የሚመጣውን ነገር በጌታ ጸጋ አልፈን ለመሄድ የተዘጋጀን ሰዎች መሆን በጣም ያስፈልገናል። ታዲያ ሐዋርያው ጴጥሮስ ይህንን አንደኛው መልእክት ሲጽፍ እዚህ አሁን ባነበብኩላችሁ የሰላምታ መግቢያው ላይ ትኩረት ያደረገባቸው ነገሮች አሉ። ዋና ትኩረት ያደረገው ነገር ምንድን ነው? በምንድን ነው የሚጀምረው? በመዳናቸው፣ መዳናቸው ላይ የመዳናቸውን ጉዳይ በማብራራት ወይም የመዳናቸውን ጉዳይ በማንሳት ነው መከራ ውስጥ ላሉ ሰዎች የሚጽፍላቸው። በጣም የሚገርም ነው። አጭር መግቢያ አይደለም፣ አጭር ሰላምታ አይደለም። ጸጋና ሰላም ይብዛላችሁ ብሏል። ግን ሁለት ቁጥሮች ወስዶ በጣም የታመቁ ነገሮች፣ በጣም መሰረታዊ የሆኑ ነገሮች ከመዳናቸው ጋር የተያያዘ፣ ካገኙት ሕይወት ጋር የተያያዘ ጉዳይ ያነሳላቸዋል። ይህን ያደረገው መንፈስ ቅዱስ ይህን ያደረገው በዓላማ ነው፣ በምክንያት ነው። ለምንድን ነው ወደ መዳናቸው፣ ወዳገኙት መዳን፣ ወዳገኙት ደህንነት፣ ወደዚያ ወደ ዘላለም ሕይወት፣ ወደ ተጠሩበት መጠራት፣ ወደዚያ ለምንድን ነው እንዲያዩ ያደረጋቸው? እነሱ መከራ ውስጥ ነው ያሉት። አሁን ይሄን ማንሳት ያስፈልጋል ወይ ስንል፣ በመከራ ውስጥ ለማለፍ የሚገኘው ጥንካሬ የሚመጣው ከመዳናቸው ነው። መዳናቸው ነው መሰረቱ። መዳናቸው በደንብ ከገባቸው ምንም አይነት እሳት፣ ምንም አይነት የፈተና እሳት፣ ምንም አይነት ቻሌንጅ ይኑር፣ መዳናቸው ከገባቸው ያንን ካዩ መቆም ይችላሉ ማለት ነው። መጽሐፍ ቅዱስን አዲስ ኪዳንን አይታችሁ ከሆነ ሁል ጊዜ የሚጽፉት፣ መልእክቱን የሚጽፉ ሰዎች የሚነሱት ካገኘነው መዳን ነው፣ ከተቀበልነው ጸጋ፣ በጌታ በኢየሱስ ክርስቶስ ከተሰጠን ሕይወት ይነሳሉ። ከዛ እንዴት መኖር እንዳለብን ይነግሩናል። ከዛ እንዴት መንፈሳዊ ሕይወት መዋጋት እንዳለብን ይነግሩናል። ከዛ እንዴት ማገልገል እንዳለብን ይነግሩናል። መነሻው ግን በክርስቶስ ጸጋ ስላገኙት ደህንነት ነው። ፋውንዴሽኑ ያ ነው። ፋውንዴሽኑ ያ ነው። እና ይሄንን ሳይ በጣም የእግዚአብሔር መንፈስ እንዳስተውል ያደረገኝ ነገር ይሄ ነገር ነው በትክክል መሰረት መያዝ ያለበት። ሰዎች የመዳናቸውን ነገር፣ ያገኙትን ሕይወት፣ በክርስቶስ የተቀበሉትን ጸጋ፣ እሱን ነገር ጥርት አድርገው መረዳት አለባቸው። ሁል ጊዜም ደግሞ እሱ ነገር አእምሯቸው ውስጥና ልባቸው ውስጥ መኖር አለበት። ሲደሰቱ መዳናቸውን፣ ሲፈተኑ መዳናቸውን፣ ከባድ ሁኔታ ውስጥ ሲያልፉ መዳናቸውን፣ ከፍ ሲሉ መዳናቸውን፣ ዝቅ ሲሉ መዳናቸውን፣ ያንን ነው በጣም ሊያዩት የሚያስፈልገው ነገር። በቤተ ክርስቲያን ውስጥ ምናልባት የአዲስ ኪዳንን ቤተ ክርስቲያናት ስታዩ በጣም ግራ መጋባትና መናወጥ የሚሆነው መዳናቸው ላይ ኮንፊውዝድ ሲሆኑ ነው። የቆሮንቶስን ቤተ ክርስቲያን ስታዩ እናንተ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁም፣ በዋጋ እንደተገዛችሁ አታውቁም፣ መቅደስ እንደሆናችሁ አታውቁም እንዴ? በስጋችሁ ጌታን አክብሩ ይላቸዋል። ያንን አክብሩ ሲል ረስታችኋል ይላቸዋል። መዳናችሁ ረስታችኋል፣ በዋጋ እንደተገዛችሁ ረስታችኋል። ከዛ የተነሳ መቅደስ እንደሆናችሁ ረስታችኋል። ያንን ስለረሳችሁ ነው እነዚህ ሁሉ ትርምሶች በሕይወታችሁ ውስጥ የመጡት ይላቸዋል። ምን ለማለት ነው? ዛሬ በጣም ማሳሰብ የፈለግኩት ነገር መዳናችሁን እንደገና ማሰብ አለባችሁ። እዛ ጋር ስትቆሙ ነው ሁሉ ነገር ከዛ ተነስቶ ነው ትርጉም የሚሰጠን። በዚህ በመንፈሳዊ ጦር ዕቃ ውስጥ ትልቁና ዋናው የመዳን ራስ ቁር ይላል። የመዳን ራስ ቁር ምን ማለት ነው? የመዳን ራስ ቁር በክርስቶስ ያገኛችሁትን የመዳናችሁ ነገር አንዱ ራሳችሁ ላይ የምታጠልቁት ነገር ይሁን ይላል። እና ሰው በጣም የሚጠቃው ራሱ ከተመታ ነው። ራሱን ከመታችሁት አለቀለት፣ በቃ ወደቀ ማለት ነው። ሌላ ሰውነቱ ቢመታ ምናልባት እንትን፣ ጭንቅላቱ ግን ከተመታና ጭንቅላቱ በጣም ዳሜጅ ከሆነ የሰውየው ነገር አበቃ ማለት ነው። እና ራሳችን ላይ ዋናው አእምሯችንን ሊይዘው የሚገባው ነገር መዳናችን ነው። አሜን ትላላችሁ ወገኖች? አሜን ትላላችሁ ወይ? መዳናችን፣ በጌታ ጸጋ መዳናችን፣ ከእግዚአብሔር ጋር መታረቃችን፣ የኃጢአት ስርየት ማግኘታችን፣ እግዚአብሔር እኛን መቀበሉ፣ የእግዚአብሔር ልጆች መሆናችን፣ እሱ ልብና አእምሯችን ሊይዝ ያስፈልጋል። አሜን ትላላችሁ ወይ?
ሃሌሉያ። ስለዚህ ጴጥሮስ ወደ በመከራ ቁሙ ከማለቱ በፊት የመዳናቸውን ነገር ያነሳል። የመዳናቸውን ነገር ሲያነሳው እንዴት ነው የምናየው? ይሄን እሱ ያነሳውን ነገር ስናይ መዳናችንን እንዲህ ብለን ብንጠራው ጥሩ ይሆናል። የከበረና ታላቅ መዳን፣ የከበረና ታላቅ መዳን። የዕብራውያንም ጸሐፊ ይሄንን ታላቅ መዳን ይለዋል። እስቲ ታላቅ በሉ። አዎ፣ ታላላቅ ሕንፃዎች አሉ፣ ታላላቅ ነገሮች አሉ፣ ታላላቅ የሚባሉ ነገሮች አሉ። በሕይወታችን ውስጥ በጣም ትልቁ ነገር፣ በሰማይም በምድርም በጣም ያስገርመው ትልቁ ነገር የኛ መዳን ነው። መዳናችን ታላቅ የሆነበት ምክንያት እዚህ ጴጥሮስ በጠቀሰው ነገር ውስጥ ሁለት ነገር ማሳየት እፈልጋለሁ። በጣም ክቡርና ታላቅ የሆነው ለምንድን ነው? ልንገረምበት የሚገባው ለምንድን ነው ስንል፣ የመጀመሪያው የኛ መዳን የመለኮት ስራ ስለሆነ ነው። መለኮታዊ ስራ ነው የኛ መዳን። ስሪቱ የመጣው ከመለኮት ነው። እና እዚህ የተመረጣችሁ፣ በደም የተረጫችሁ እንደዛ ይላል። ያ የመዳን ቃሎች ናቸው። በደም ተረጭታችኋል፣ ተመርጣችኋል የሚለው ነገር የመዳን ነው። ግን ያ በማን ነው የተሰራው? የማ ስራ ነው ስትሉ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተነስተዋል። እግዚአብሔር አብ አስቀድሞ እንዳወቃችሁ በመንፈስ እንደሚቀደሱ በኢየሱስ ደም ይረጩ ዘንድ የተደረደረው የአብ ስም ነው። የተደረደረው የወልድ ስም ነው። የተቀመጠው የመንፈስ ቅዱስ ስም ነው። የሌላ የማንም ስም የለም። የገብርኤል ስም የለም። የሊቀ ካህናት ስም የለም። የሰማዕታት ስም የለም። እኛም የለንበትም። እኛ ራሳችን የለንበትም። ይሄ መዳናችን ለእኛ የተሰጠው መዳን፣ መዳን ስላችሁ ይገባችኋል። ከፍርድ ወደ ጽድቅ፣ ከሞት ወደ ሕይወት፣ ከሲኦል ወደ እግዚአብሔር መንግሥት፣ ከእግዚአብሔር ከመለየት ከእግዚአብሔር ጋር ወዳለ ኅብረት የመጣንበት፣ አዲስ ፍጥረት የሆንበት፣ ይሄ ያገኘነው ጽድቅና ሕይወት የእግዚአብሔርና የእግዚአብሔር ስራ ነው። አሜን ትላላችሁ ሆይ? ጥርት ያለ፣ ጥልል ያለ፣ ጥልል ያለ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሰሩት ነው፣ የሰሩት ነው። መላእክቶቹስ? መላእክቶቹ ምዕራፍ 1 ቁጥር 12 ላይ ይህንንም ነገር መላእክቱ ሊመለከቱ ይመኛሉ ይላል። መላእክቶቹ እንኳን ሊሳተፉ መዳናችን ውስጥ፣ መዳናችን በጣም አስገርሟቸው የመዳናችንን ክብርና ለእኛ የሚሰጠውን ጸጋ ለማየት ይጓጓሉ ይላል። ቅዱሳንስ? ቅዱሳን ነቢያት ትንቢት ተናግረዋል። ግን እንዴት እንደሚፈጸም፣ መቼ እንደሚፈጸም ለማወቅ ዘመኑን ይመረምሩ ነበር። እና ይሄ የመዳናችን ነገር የመለኮት ስራ ነው። እኛ የለንበትም። እኛ የለንበትም። መላእክት የሉበትም። ሰማዕታት የሉበትም። መለኮት ብቻውን እና ብቻውን የሰራውና ያበጀው፣ ከዛ በኋላ አምጥቶ እኛን ያለበሰን ነገር ነው። ክብር ለእግዚአብሔር ይሆን። ክብር ለእግዚአብሔር ይሆን። ሰው ወደ ምን ነው የሚወስደን? ክብር ለእግዚአብሔር እንድንሰጥ ያደርገናል። ያ ብቻ አይደለም፣ መዳናችን ፍጹም ነው። መለኮት የሰራው ስለሆነ አስተማማኝ ነው። እግዚአብሔር አስቦበታል ማለት ነው። እግዚአብሔር አበጅቶታል፣ ሰርቶታል ማለት ነው። የተቀበልነው መዳን ሃይማኖት አይደለም። የተቀበልነው መዳን ሰው ሰራሽ አይደለም። የተቀበልነው መዳን ታላላቅ ሰዎች የጀመሩት አይደለም። የተቀበልነው መዳን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ፍጹም የሆነው አምላክ ጨርሶ የሰጠን ሕይወት ነው። ክብር ለእግዚአብሔር ይሁን። ያ አስተማማኝ ነው ማለት ነው። ይሄ ነገር አስተማማኝ ነው ማለት ነው። ደህና ናችሁ? ይሄ ነገር አስተማማኝ ነው ማለት ነው። መጽደቃችን አስተማማኝ ነው ማለት ነው። ከእግዚአብሔር ጋር መታረቃችን አስተማማኝ ነው ማለት ነው። ያገኘነው ሕይወት አስተማማኝ ነው ማለት ነው። አስተማማኝ ነው።
ከእግዚአብሔር ጋር ታርቀናል ማለት ነው። እግዚአብሔር አባታችን ነው ማለት ነው። እግዚአብሔር ተቀብሎናል ማለት ነው። ከእግዚአብሔር ጋር ህብረት አለን ማለት ነው። ደግሞ በሚመጣው ዓለም ከእግዚአብሔር ጋር ለዘላለም እንኖራለን ማለት ነው። ለምንድን ነው እንደዚህ የደፈርነው? የተሰጠን ሕይወትና ጽድቅ እግዚአብሔር ሰርቶ ጨርሶ የሰጠን ሕይወት ስለሆነ አስተማማኝ ነው ማለት ነው። በእኛ ላይ አይደለም የተመሰረተው፣ በመላእክት ላይ አይደለም፣ በነቢያት ላይ አይደለም የተመሰረተው። ይሄ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ መለኮታዊ ስራ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄንን ያረጋግጥላ። ምንም አይነት ፈተና ውስጥ እንኳን ብታልፉ፣ ፈተና ምን ነው የሚያደርገው? Really እግዚአብሔር ከኔ ጋር ነው ወይ ያለው እንድትሉ ያስብላችኋል። ፈተና እግዚአብሔር ያውቀኛል ወይ? እግዚአብሔር ስለ እኔ ይገደዋል ወይ? በእርግጥ ከእግዚአብሔር ጋር እኔ ግንኙነት አለኝ ወይ እንድትሉ ነው የሚያደርጋችሁ ፈተና። ፈተና እግዚአብሔርን ጥያቄ ውስጥ እንድታስገቡ ነው የሚያደርጋችሁ። እና እግዚአብሔር ለእኔ ግድ ይሰኛል ወይ እንድትሉ ነው የሚያደርጋችሁ። ጴጥሮስ ምን ይላቸዋል? እግዚአብሔር ስለ እናንተ ግድ ባይለው ኖሮ ይሄንን መዳን ለእናንተ አይሰጣችሁም ነበር። ይሄ መዳን በጣም ፍጹም የሆነ መዳን ከእናንተ ማንነት ጋር ያልተያያዘ ነው። እግዚአብሔር ለእናንተ ግድ እንደሚሰኝና ለእናንተ እንደሚጠነቀቅ እናንተም የጌታ እንደሆናችሁ ማረጋገጫው እግዚአብሔር በክርስቶስ የሰጣችሁ ሕይወት ነው ይላል። አሜን ትላላችሁ ወገኖች? ዛሬ በተለያየ ሁኔታ ውስጥ ልትሆኑ፣ እኔ አንዳንድ ጊዜ ምን እላለሁ፣ ሰይጣንን ስነግረው፣ ስማ ሰይጣን እለዋለሁ፣ በስህተት ሲኦል ውስጥ እንኳን ብገባ እግዚአብሔር መጥቶ በስህተት እዚህ የገባ ሰውዬ አለ ብሎ ከሲኦል ውስጥ ያወጣኛል እለዋለሁ። በጣም አንዳንድ ጊዜ ትበሻሸቃላችሁ አይደል ከእሱ ጋር? እና አበሽቀዋለሁ። እንደዚህ ምናምን አይደለም፣ አትቀልድ እለዋለሁ። ሲኦል ውስጥ ብገኝ እንኳን እኔ አምናለሁ እለዋለሁ። ምንድን ነው የምለው? በስህተት የገባ ሰው አለ ተብሎ ተረባርበው መላእክቶቹ ልክ እንደ አምቡላንስ እንደ እሳት አደጋ ው ው ው ብለው ከዛ ሁሉ ያወጡኛል። ያልቃል ማለት ነው። ድንጋዩን አስጨርሰዋለሁ። የሚወረውረውን ድንጋይ አስጨርሰዋለሁ። ይሄ ኮንፊደንስ ከየት ነው የመጣው? ያገኘሁት መዳን በአጋጣሚ የመጣ ሳይሆን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሰሩት ለመንግስተ ሰማያት ሊያበቃ የሚችል ፐርፌክት የሆነ ሳልቬሽን ስለሆነ ነው። እግዚአብሔር የተመሰገነ ይሁን። ሁለተኛው ጴጥሮስ የሚያነሳው ነገር የመለኮት ስራ መሆኑን ከገለጠ በኋላ አንድ ደግሞ በጣም ሲሪየስ ነገር ያነሳል። ይሄ መዳናችሁ የመለኮት የአብ ምርጫና ውሳኔ ላይ ያረፈ ነው ይላቸዋል። የአብ ምርጫና ውሳኔ ነው። ለተመረጣችሁ የሚል ቃል ታገኛላችሁ። የመረጣችሁ አብ ነው። ሲመርጥ ደግሞ ዲሲሽኑን ያደረገው ራሱ አብ ነው ይላል። እኛን ለመቀበል፣ እኛን ለማዳን፣ እኛ የእሱ እንድንሆን፣ እኛ ሕይወትን እንድንወርስ፣ እኛ ከእሱ ጋር ለዘላለም እንድንኖር የምርጫ ውሳኔ ያደረገው ራሱ እግዚአብሔር አብ ነው ይላል። ጌታ ኢየሱስም እንደዛ ይናገራቸዋል ደቀ መዛሙርቱን፣ እናንተ አልመረጣችሁ፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። ወገኖቼ፣ መዳናችን የእኛ ምርጫና ውሳኔ ላይ አይደለም በዋናነት ያረፈው። እኛ የተቀበልነው የእግዚአብሔርን ምርጫና ውሳኔ ነው እንጂ እኛ አልወሰንም፣ እኛ አልመረጥንም። ነገር ግን ምንድነው ያደረግነው? የእግዚአብሔርን ምርጫና ውሳኔ ግን ተቀበልን። እምቢ አላልንም። ልባችን ከፍተን ተቀበልን። ስለዚህ ምን ይላል ጴጥሮስ ሲጽፍ? አስቀድሞ እንዳወቃቸው በዚህ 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 ቦታ ላሉት ለተመረጡት ይላቸዋል። እናንተ የተመረጣችሁ ናችሁ። ምርጫው የተካሄደው ደግሞ በእግዚአብሔር አብ የቀደመ እውቀትና ውሳኔ ነው ይላል። ምርጫ የሚለው ነገር ለተለየ ዓላማ የተለየ ጥሪን ያመለክታል። ይሄ ምርጫ ማግበስበስ አይደለም። ሁሉንም ወሰዳቸው አይደለም የሚለው፣
አንድ ነገር ልብ በሉ፣ የዓለም ሕዝብ ሁሉ አይድንም። ሁሉም አይድንም። ሁሉም ቢድን ኖሮ ምርጫ የሚል ነገር ሊኖር አይችልም። የማይቀበሉ፣ ይሄን reject የሚያደርጉ፣ ለዚህ ፈቃደኛ ያልሆኑ፣ ይሄ እድል የሌላቸው ሰዎች አሉ። ግን ተመረጥን ማለት ምን ማለት ነው? እግዚአብሔር ወሰደን። እግዚአብሔር ከእሱ ጋር ህብረት እንድናደርግ፣ የእሱ እንድንሆን ይሄንን ተቀበለ ማለት ነው። ምርጫው ምን ላይ ነው ያረፈው? የኤፌሶን መጽሐፍን ምዕራፍ 1 ቁጥር 4 እና ምዕራፍ 2 ከ4 እስከ 5 ስታነቡ ይሄ ምርጫ በእግዚአብሔር ታላቅ ፍቅር ላይ ያረፈ ነው። ከወደደን ከታላቅ ፍቅሩ የተነሳ ይላል። እኛን ፍቅር ነው፣ ሌላ ነገር የለውም። እግዚአብሔር አየን፣ ወደደን። ስሙ የተባረከ ይሁን። በቃ ወደደን። ምንም ማድረግ አይቻልም። እኔን ወደደኝ፣ ያዕቆብን ወደድኩ፣ ኤሳውን ጠላሁ የሚለው ጥላቻ አይደለም፣ አልተቀበልኩም ማለት ነው። እና ወደደን፣ ታላቅ ፍቅር። እስቲ ታላቅ ፍቅር በሉ። አዎ፣ የተወደድንበት ታላቅ ፍቅር። የእግዚአብሔር ፍቅር ላንተ በየዕለቱ በሚገጥምህ የስሙኒ፣ የሽልንግ፣ የ10 ዶላር፣ የ100 ዶላር ጉዳይ ላይ ያረፈ አይደለም። የእግዚአብሔር ፍቅር፣ የተትረፈረፈ ፍቅር፣ እግዚአብሔር ላንተ የገለጠው ፍቅር በጣም የማይለወጥና በምንም ላይ ያልተመሰረተ አጋፔ የሆነ የዘላለም ፍቅር ነው። ሃሌሉያ። ሐዋርያው ጳውሎስ ሲናገር ይሄንን ከእግዚአብሔር ፍቅር ማንም ሊለየን እንዳይችል ተረድቻለሁ ይላል። እና በእግዚአብሔር ፍቅር ላይ ያረፈ ነው። ሁለተኛው በክርስቶስ መረጠን ይላል። ምርጫው የተካሄደው ስለወደደን ነው። ምርጫው የተካሄደው በክርስቶስ ነው። ክርስቶስ በመስቀል ላይ የሰራው ስራ በቂ ስለነበር፣ የተጠናቀቀ ስለነበር፣ እግዚአብሔር satisfied ስለሆነበት፣ ዕዳችንን ስለከፈለ፣ ሞታችንን ስለሞተ፣ እግዚአብሔር እኔና እናንተን ስለወደደንና ክርስቶስ በከፈለው መስዋዕትነት መረጠን። ይህ ምርጫ በቀደመ እውቀቱ ነው ይላል ጴጥሮስ ምዕራፍ 1 ቁጥር 20 ላይ ሲናገር ዓለም ከመፈጠሩ በፊት ይላል። በጣም በጣም ነው የሚገርመኝ። ይሄንን በጣም ማሰብ ያቅተኛል። ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ላይ ሲናገር ከዘላለም ዘመናት በፊት ይሄንን ወሰነ ይላል። በጣም አይገርማችሁ? ከዘላለም ዘመናት በፊት እኔ እድን ዘንድ እግዚአብሔር ወሰነ። አንተ ትድን ዘንድ እግዚአብሔር ወሰነ። አንቺ ትድኚ ዘንድ እግዚአብሔር ወሰነ። ወገኖች፣ randomly አይደለም እኛ የመጣነው። ወደ church የመጣነው፣ ወደ ክርስቶስ የመጣነው እንደ አጋጣሚ አይደለም። ዓለም ከተፈጠረም በኋላ አይደለም። የዛሬ 20 ዓመትም አይደለም፣ 40 ዓመትም አይደለም። የዘላለም አምላክ እግዚአብሔር፣ ሁሉን የሚያውቅ እግዚአብሔር፣ ከዘላለም የነበረ እግዚአብሔር ከዘላለም ያሰበው ነገር ነው የሆነው። ይህንን መረዳት ሕይወታችንን ይለውጣል። ይህንን ሲገባን እግዚአብሔር ስላንተ ማሰብ የጀመረው፣ እግዚአብሔር ስለ አንቺ ማሰብ የጀመረው ከዘላለም እንደሆነ ሲገባህ ሕይወትህ ይለወጣል። ሕይወትህ ይለወጣል። እና እግዚአብሔር በዘላለማዊ እውቀቱ፣ በዘላለማዊ ስልጣኑ ከዘላለም በፊት የዘላለም አምላክ እግዚአብሔር መረጠን። መዳናችን የመለኮት ስራ ብቻ ሳይሆን የመለኮት ምርጫና ውሳኔ ያለበት ነው። Okay፣ እግዚአብሔር እንጸድቅ ዘንድ ከመረጠን ማን ነው ይህንን ምርጫ ሊሽር የሚችለው? ሮሜ 8:33 ላይ እንደዚህ ይላል፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? 8:33፣ እግዚአብሔር የመረጣቸው፣ የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን ነው? እና እግዚአብሔር የመረጣቸውን ማን ነው የሚከሳቸው? ማን ነው ይሄንን ምርጫ invalid የሚያደርገው ማን ነው? ማን ነው? ማን ነው ይሄንን ምርጫ የሚሽርና የዳነውን እኛን እንዳንድን፣ ወደ እግዚአብሔር መንግሥት እንዳንገባ ይሄን ምርጫ ሊሽር የሚችል ማን ነው? እኛ የተመረጥነው በመጨረሻው ስልጣን ባለው የመጨረሻ ባለስልጣን በሆነው፣ ሁሉን በሚገዛው፣ ማንም በማያዘው፣ ሉዓላዊ በሆነው በዘላለም አምላክ በእግዚአብሔር የተመረጥን ነን። ሃሌሉያ! ጉባኤው በደንብ አሜን ይበል። ዛሬ የአጋንንት ኃይል ይራገፋል። የአጋንንት ውሸት ይራገፋል። የአጋንንት ማታለል ይራገፋል። ይሄ ህዝብ በእግዚአብሔር የተመረጠ ህዝብ ነው። ማን ነው የሚከሰን? ማን ነው የሚከሰን? ተስፋዬ ሲዘምር ምን ይላል? ጠላቴ ሆይ ብወድቅ እንኳን እነሳለሁ፣ በጨለማ ብቀመጥም በእኔ ደስ አይበልሽ። እና ደስ አይበልህ፣ በእኔና በአምላኬ መካከል ያለውን ጉዳይ እኛ እንጨርሳለን፣ አንተ አያገባህም ይላል። የምርጫ ጉዳይ ነው። ይሄ መከራ ውስጥ ያለ ህዝብ፣ ይሄ ስደት ውስጥ ያለ ህዝብ፣ ይሄ ኔሮ መከራ የሚያበላው ህዝብ የተመረጠ ህዝብ ነው። ይሄ ምጻተኛ የሆነ ህዝብ በእግዚአብሔር የተመረጠ ህዝብ ነው። አንድ ቀን መለከት ሲነፋ እነሆ የሚሰማና የሚለወጥ፣ ጌታውን ለመቀበል አዲስ አካል የሚለብስ፣ ኢየሩሳሌም እንደ ሙሽራ የተዘጋጀችለት፣ እግዚአብሔር የኔ ነው ከኔ ጋር ይኖራል ብሎ ከዘላለም በፊት የመረጠውና የወሰነው ህዝብ ነው። ይህን ህዝብ የሚነቅለው ማን ነው? ይህን ህዝብ የሚያቆመው ማን ነው? ይህንን ህዝብ የሚከሰው ማን ነው? ይህንን ህዝብ የሚያንገዳግደው ማን ነው? የኛ ህይወት የምርጫ ጉዳይ ነው። ተመረጥን በእግዚአብሔር የቀደመ እውቀት። እግዚአብሔር በቀደመ እውቀት። ክብር ለስሙ ይሁን። ማን ይከሳቸዋል? ዘካርያስ ምዕራፍ 3 ላይ ቁጥር 1 እና 2 ላይ ሄዳችሁ በምታነቡበት ጊዜ ዘካርያስ ራእይ ያያል። የሚያየው ራእይ ምንድን ነው? በደንብ አዳምጡኝ። ይሄንን ታላቁ ካህን ኢያሱ የቆሸሸ ልብስ ለብሶ ቆመዋል እና ከሳሽ ሰይጣን በቀኙ ቆመዋል እና እግዚአብሔር ፊት ነው የቀረበው። የታላቁ ካህን የኢያሱ ቆሻሻ ልብስ የሚያሳየው የኢያሱን ብቻ ሳይሆን የእስራኤል ሕዝብ በሙሉ መቆሸሹ ነው የሚያሳየው። እግዚአብሔር ቆሻሻ አይፈልግም። ነገር ግን ሰይጣን ያንን ቆሻሻ ምክንያት አድርጎ ሊከስ ቆመ እና ምን አለ? ሕግ ነው የሚጠቀመው ሰይጣን። አንተ ቅዱስ ነህ፣ ይሄ ሕዝብ ቅዱስ አይደለም። ስለዚህ ይሄ ሕዝብ መቀጠል የለበትም፣ መጥፋት አለበት የሚል እኮ ጥያቄ ነው የሚያቀርብ። ሕግ ሌጋል ነው። እግዚአብሔር ይሄንን መካድ አይችልም። እሱ ጻድቅ ስለሆነ ኃጢአትን ተቀብሎ ኃጢአተኛውን መቀበል አይችልም። እግዚአብሔር ጻድቅ ነው፣ ቅዱስ ነው። እዛ ላይ ቆሞ ነው የሚከሰው። ተመልከት፣ ይሄ ከባቢሎን የመለስከው ሕዝብ እንደገና ያመልከኛል የምትለው ሕዝብ ብቃትም የለውም፣ ኃጢአተኛ ነው። ይሄው ልብሱ ማስረጃው እና ይሄን ሕዝብ እንግዲህ ፍረድበት አለው። ምን አለ እግዚአብሔር? እግዚአብሔርም ሰይጣንን ሰይጣን እግዚአብሔር ይገስጽህ። አሜን አትልም? አታንቀላፉ፣ አሜን በሉ። ሰይጣን እግዚአብሔር ይገስጽህ ይልና አንድ ቁልፍ ቃል ይናገራል። ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ ይለዋል። ወደ ምን ይመጣል እግዚአብሔር? ወደ ምርጫ ይመጣል። ስማ፣ ይህ ሕዝብ ደካማ ነው። ይህ ሕዝብ ቆሻሻ አለው። ይህ ሕዝብ እንደምታየው ነው። ግን ይህንን ሕዝብ በራሴ ፈቃድ የኔ ይሆን ዘንድ ስለመረጥኩት እኔ የመረጥኩትን ሊከስ የሚችል የለምና እግዚአብሔር ይገስጽ ካለ በኋላ ኢየሩሳሌም ተመርጣለች፣ ሂድ እባክህ ፋይሉን አልተቀበልኩትም አለ። ምርጫ የሚለው ነገር ደህና ናችሁ? ደህና ናችሁ ወይ? አሁን እኛ ሱም ሱም እንላለን። ለምን ተቀባይነት እንዳለው ታውቃላችሁ? ስለተመረጠን ነው። የእግዚአብሔር ምርጫ። ይህን ህዝብ በራሴ ጸጋ፣ በራሴ ፍቅር፣ በራሴ በጎነት ተቀብየዋለሁ። ደግሞ ከእሳት እንደወጣ ትንታግ ነው። ከእሳት የወጣ ትንታግ ምንድን ነው? እሳት ውስጥ የተከተተ እንጨት እናቶች አንዳንድ ጊዜ ስራ ሲጨርሱ ያቋርጡትና ያስቀምጡታል። ከባቢሎን ፍርድ ነው የመጣው። ስለ ኃጢአቱ ተቀጥቷል። የኃጢአት ቅጣት አግኝቷል። ግን ቤዚኩ ምንድን ነው? አንተ ያላወቅከው ነገር እኔና የህዝብ ኪዳን አለን። እኔ ይህንን ህዝብ መርጬዋለሁ።
አብርሃምን ስጠራ መርጬዋለሁ፣ ለዘላለም ለእኔ እንዲሆን ስለመረጥኩት ክስም ፋይልም ምንም ነገር ማምጣት አትችልም። ሰይጣን እግዚአብሔር ይገስጽህ አለው። አሜን በሉ ወገኖቼ። ሰይጣን እግዚአብሔር ይገስጽህ። ሰይጣን እግዚአብሔር ይገስጽህ። እግዚአብሔር የመረጠው ሕዝብ ነው። እግዚአብሔር ያዳነው ሕዝብ ነው። እግዚአብሔር የራሴ ነው ያለው ሕዝብ ነው። የምርጫውን ጥንካሬ አያችሁት? የምርጫውን ጥንካሬ፣ እግዚአብሔር የመረጣቸውን ማን ሊከሳቸው ይችላል? የእግዚአብሔር ምርጫ፣ እግዚአብሔር ፍቅር፣ በክርስቶስ የተደረገ ምርጫ ማንም reverse ሊያደርገው አይችልም። ማንም፣ ቅድም እንደነገርኳችሁ ነው። ለዛ ነው እኔ በስህተት ሲኦል ብገባ እዚህ ተመርጦ በስህተት የገባ አለ ተብዬ የምወጣው ምርጫው reverse ማይደረግ ስለሆነ ነው። አሜን አትሉም እንዴ? ይሄ ሙቀት ነው ገብቶኛል እንጂ እኔ ኡል ነበር። ምርጫው reverse ማይደረግ ነው። ዓለም ብትከፋ፣ ሰይጣን ቢደረደር፣ አየሩን ቢይዘው፣ መተት ጥንቆላ ቢኖር፣ እንደገና እንላለን፣ ሰይጣን እግዚአብሔር ይገስጽህ። አሜን በል እባክህ። ሰይጣን እግዚአብሔር ይገስጽህ። ይህ ህዝብ የተመረጠ ህዝብ ነው። እግዚአብሔር የመረጠው ህዝብ ነው። እግዚአብሔር ያዳነው ህዝብ ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? እና ሃይማኖት የሚመስላችሁ ሰዎች፣ አንዳንዴ አኩርፋችሁ የምትቀሩ ሰዎች፣ እሹሩሩ የምትፈልጉ ሰዎች፣ አያስፈልግም እሹሩሩ። ይሄ ጉዳይ የመለኮት decision ጉዳይ ነው። የመለኮት council አብ፣ ወልድ፣ መንፈስ ቅዱስ ተሰብስበው ተነጋግረው፣ አይ፣ እግዚአብሔር አይናችንን ያብራ። እኔ እናንተን motivate ለማድረግ አይደለም፣ እውነት ነው የምነግራችሁ። ተሰብስበው የስላሴ council ተነጋግሮ አንድ ቀን ከአቶ መክብብ የሚወለደው ፍጹም የሚባለው ሰውዬ የኛ እንዲሆን ወስነናል ብለው ወሰኑ። አለቀ። እናንተ ምስክርነት ሰምታችሁ ታውቃላችሁ? ጥንቋይ ቤት ሄዶ ብዙ ምስክርነት ሰምቻለሁ። እባክህ ተቀበለኝ ብለው ሲለምኑ no no አንተ የኔ አይደለህም ብሎ ያባረራቸውና ጌታን የተቀበሉ ሰዎች ብዙ ናቸው። ለምነውት ሰምቻለሁ። እባክህ ብሎ እያለቀሰ ውቃቢውን አንተ የኔ አይደለህም፣ ስለዚህ ሂድ አለው እና ጌታን ተቀበለ። እናንተ አንድ ነገር ልንገራችሁ፣ ሄዳችሁ ሰይጣንን እግሩን ስማችሁ ተቀበለኝ ብትሉት አይቀበላችሁ። አለቀ። አይቀበልህም። እንደው ትደክማለህ እንጂ። ምክንያቱም already የሰማይ ንጉሥ እግዚአብሔር በስላሴ council ውስጥ አንተ የእሱ እንድትሆን ስለወሰነ፣ ይሄ ውሳኔ reverse ስለማይደረግ የጸና ስለሆነ ማንም አይቀበልህም። ደግሞ አይቀበልህ። ምን ሊያደርግልህ ነው? ሰይጣን ማንን ነው ተቀብሎ በሕይወት ያኖረው? ሌባ አይደለም እንዴ? ነፍሰ ገዳይ አይደለም እንዴ? አዋራጅ አይደለም እንዴ? እግዚአብሔር ይገስጸው። ስለዚህ ይሄ ታላቅ መዳን የመለኮት ስራ ነው። የመለኮት ምርጫና የማይለወጥ decision ነው ወገኖች። እና ይሄ እንትን አትበሉ። ይሄ የእንትና መንፈስ የዘር ማንዘር let him ይንቀሳቀስ፣ የራሱ ጉዳይ። አትፍሩ። ይሄ እኛ ላይ የተመሰረተ ጉዳይ አይደለም። ይሄ በእግዚአብሔር ውሳኔ ላይ የተመሰረተ ጉዳይ ነው። የሄዱ ሰዎች አሉ፣ ይመጣሉ፣ ይመጣሉ። ሐዋርያው ጳውሎስ ምን ይላል? ከእናቴ ማህፀን ጀምሮ የለየኝ ይላል። ግን እሱ ቤተክርስቲያን ሲያሳድድ ነው የከረመው። አሁን እሱ እንደው ከእናቱ ማህፀን ጀምሮ የተለየ ይመስላል። ምን ይላል የእግዚአብሔር ቃል ሲናገር? ይሄ ለዘላለም ተወሰነ፣ የመጨረሻው ዘመን ሲደርስ ግን ተገለጠ ይላል። እኛ እኮ ቀድሞ ነው የተወሰነው። ጊዜው ሲደርስ ስንወለድ፣ ሰዓቱ ሲደርስ የዘላለም አምላክ እግዚአብሔር በወንጌል አማካይነት ጌታ ክርስቶስን እናምን ዘንድ ሕይወታችንን ለእሱ እንሰጥ ዘንድ ዘመኑ ሲደርስ ዳንን። Decision ኑ ግን ከዘላለም ነው። ይሄን can you imagine? ከዘላለም፣ ከዘላለም።
እና መዳናችን የሥላሴ ስራ ነው። መዳናችን የመለኮት የቀደመ ምርጫና ውሳኔ ነው። ምንም ማድረግ አይቻልም እንጂ ብዙዎቻችን በጣም ጥሩ ጥሩ ሃይማኖቶች ነበሩን፣ ስደት የማያመጡብን አያቶቻችን፣ አባቶቻችን፣ የኔ አያቶች አባቶች ታቦት የተከሉ ናቸው። ነጠላዬን ብቻ አድርጌ ቦታዬን ይዝ ነበር እዛ። ግን የጥሪ ጉዳይ ነው፣ የምርጫ ጉዳይ ነው፣ የውሳኔ ጉዳይ ነው። ገመድ ባማረ ስፍራ ወደቀችልን፣ ርስታችን ተዋበችልን። የእኛ ዕድል ፈንታ ሰካራምነት አይደለም፣ ሌብነት አይደለም፣ ወንበዴነት አይደለም፣ ዓለማዊነት አይደለም፣ ሲኦል አይደለም። የኔና የእናንተ ዕድል ፈንታ ራሱ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እና ይሄ ታላቅ መዳን ነው። This is a great salvation። ይሄ ታላቅ መዳን ነው። ለምንድን ነው እግዚአብሔር ይሄንን ያደረገው? የምርጫውን ዓላማ ቶሎ ነግሬያችሁ ጠቀልላለሁ። ሁለት ነጥቦች እዚህ ተነስተዋል። የመጀመሪያው ለእሱ እንቀደስ ዘንድ ነው። Holiness፣ ሁልጊዜ በጥሪያችን ውስጥ ቅድስና፣ በመንፈስም እንደሚቀደሱ ይላል። በመንፈስም እንደሚቀደሱ። ይኸውላችሁ፣ ቅድስናን ካወጣነው ከጥሪያችን ውስጥ ሊወጣ ማይችል ነገር ነው። ሊለይ ማይችል ነገር ነው። የመቀደስ ጉዳይ ምንድን ነው? መቀደስ እዚህ የ character አይደለም። እዚህ ጋር ያለው character በኋላ ላይ ይነሳል። እኔ ቅዱስ ነኝና ቅዱሳን ሁኑ የሚለው እዛ ጋ። ይሄ ግን ምንድን ነው? ለእግዚአብሔር መለየትን ነው የሚያሳየው። ለእግዚአብሔር መሆንን ነው የሚያሳየው። ለምሳሌ በብሉይ ኪዳን ያሉ መቅደስ ውስጥ ያሉ ዕቃዎች፣ መጠጫዎች አሉ፣ ሳህኖች አሉ፣ ጭልፋዎች አሉ። ያንን ጭልፋ ወስደህ ቤት ውስጥ ልትጠቀምበት አትችልም። ያ ጭልፋ የእግዚአብሔር መቅደስ ብቻ ነው። በቃ ተቀድሷል ማለት ለእግዚአብሔር ብቻ ተለይቷል፣ ለሌላ ጥቅም አይውልም ማለት ነው። ደህና ናችሁ ሆይ? እና እዛ እዚህ እየረገጥክ ዝም ብለህ አታምታታ brother፣ እዛ እዚህ አትርገጥ። እግዚአብሔር በመንፈስ ሲያድነን ቀድሶናል። ልክ እንደ መቅደሱ ዕቃ ለሌላ እንዳንሆን፣ ለሌላ እንዳንሆን separate አድርጎናል። ደህና ናችሁ? Separate አድርጎናል። ያ የመቅደሱ ጭልፋው እኮ እንደ ሌላ ጭልፋ ነው፣ ግን ወደ መቅደስ ሲገባ ያ ጭልፋ ቤተ መቅደስ ውስጥ ብቻ እንዲያገለግል እንጂ ለሌላ አገልግሎት እንዳይውል ተቀድሷል ማለት ነው። ያንን ዕቃ ወስዶ ለሌላ ጉዳይ መጠቀም ያንን ዕቃ ማርከስ ይሆናል ማለት ነው። ስለዚህ ይሄ ቃል በመንፈስም እንደሚቀደሱ ሲል ለእግዚአብሔር እንዲለዩ፣ እሱን ብቻ እንዲያመልኩ፣ እሱን ብቻ እንዲገዙ፣ እሱን ብቻ እንዲከተሉ፣ የእግዚአብሔር ብቻ እንዲሆኑ ነው ማለት ነው። እና ይሄ የዘንድሮ ክርስቲያን እንጀራ ትበላለህ፣ ወጥ ትጠጣለህ እየተባለ እየመጣ ወጥ ይረግጣል። እኛ የተጠራነው ለእግዚአብሔር ብቻ ለመሆን ነው brother። እና ሂዱ ከፈለጋችሁ፣ አያችሁ፣ እኔ ደጋግሜ ነው እኮ የምነግራችሁ። እዛው ሂዱና ጨርሳችሁ ነው።
ጥሪያችን ሁለት ቦታ፣ የዓለምና የእግዚአብሔር፣ የስጋና የእግዚአብሔር፣ የእግዚአብሔርና የሰይጣን የመሆን ሳይሆን በእኛ ያደረው መንፈስ የሚታገለው አንተ የእግዚአብሔር ነህ፣ የእግዚአብሔር መጠቀሚያ ነህ፣ የእግዚአብሔርና የእግዚአብሔር ብቻ ነህ ነው የሚለው። ይሄ ነው ጥሪያችን። This is our calling. This is our calling. ምርጫ ውስጥ ሲደረግ Holy Spirit የሥላሴ ሶስተኛው አካል በእኛ ሲያድር ሁልጊዜ የሚታገለው ምንድን ነው? ይሄንን ተው፣ አንተ የእግዚአብሔር ነህ። ለዚህ አይደለም የተፈጠርከው። የተጠራኸው ለመሳደብ አይደለም። የተጠራኸው ለማመንዘር አይደለም። የተጠራኸው ለመዋሸት አይደለም። የተጠራኸው ለመስረቅ አይደለም። የተጠራኸው ነፍስ ለመግደል አይደለም። የተጠራኸው ለእግዚአብሔር ለመሆን ነው።
ደህና ናችሁ? መንፈስ ቅዱስ የሚታገለው የእግዚአብሔር ብቻ እንድንሆን ነው፣ ሌላ ነገር አልፎ እንዳይመጣ ነው። ሰይጣን ደግሞ የሚታገለው ሊያረክሰን ነው። እግዚአብሔር ይገስጸው።
የሚያረክስ መንፈስ ይወጋ፣ ይወጋ በኢየሱስ ስም፣ ይወጋ በኢየሱስ ስም። የሚያረክስ መንፈስ ይወጋ። የሚቀድስ መንፈስ በእኛ ላይ ይፍሰስ። በደንብ አሜን በሉ።
ምንድነው ጥሪው? በመንፈስም እንዲቀደሱ።
እንዲህ አይነት ልምምድ ደግሞ እኛ አንችልም። በእኛ ያደረው Holy Spirit ግን ይሄን እንድንለማመድ ያደርገናል። የክርስትና ሕይወት በመንፈስ ይቻላል፣ በስጋ አይቻልም፣ በመንፈስ ግን ይቻላል። እና ጥሪው ምንድን ነው? የእግዚአብሔር ብቻ እንድንሆን እና ይመጣና ደግሞ ጠቅላላ ይወስደናል። አሜን። ጠቅላላ ርስቱ የሆነውን፣ ህዝቡ የሆነውን፣ ገንዘቡ የሆነውን ህዝብ እግዚአብሔር ይወስዳል። እኛ የስጋ አይደለንም፣ የዓለም አይደለንም፣ የኃጢአት አይደለንም፣ የሰይጣን አይደለንም። በእኛ ያደረው መንፈስ የእግዚአብሔር ብቻ እንድንሆን ቀድሶናል። እና ምዕራፍ 2 ቁጥር 9 ላይ ምን ይላል? ለርስቱ የተመረጠ ቅዱስ ህዝብ ይላል። Holy nation, holy nation። Holiness መታወቂያችን ነው፣ መታወቂያችን ነው። ሰላም ናችሁ? እኔ ደስ እያለኝ ስለሆነ ነው እየቀጠልኩ ያለሁት። ከሙቀት ጋር ጠጡት። ሁለተኛው በኢየሱስ ክርስቶስ ደም እንታዘዝ ዘንድ በኢየሱስ ክርስቶስ ደም እንድንረጭ ነው የተጠራነው። የኢየሱስ ክርስቶስ ደም በብሉይ ኪዳን ሶስት ዋና ዋና ጉዳዮች ነው የሚሰራው። አንደኛ ለኃጢአት ስርየት ይረጫል። ሁለተኛ ካህናት ለአገልግሎት ሲለዩ ይረጫል። ሶስተኛው ለቃል ኪዳኑ ተረጭቷል። ክብር ለእግዚአብሔር ይሁን። ደሙ በክርስትና ሕይወታችን ውስጥ ቁልፍ ነው። እስቲ የኢየሱስ ደም በሉ። ሰይጣን በጣም አይወደውም። ድገመው። የኢየሱስ ክርስቶስ ደም፣ የኢየሱስ ደም። አሜን፣ ሃሌሉያ። የፍየልና የኮርማዎች ደም አይደለም። ደም የሚባል ነገር አለ። በክርስትና ሕይወት ውስጥ ደም አለ። ደም ከሌለ አለቀ። የብሉይ ኪዳን መቅደስ እዩት፣ ዋናው ጉዳይ ደም ነው። በመቶዎች በመቶ ሺዎች የሚፈጁ እንስሶች ይታረዱ ነበር። የደም አስፈላጊነት ምንድን ነው? በኃጢአት ስለወደቅን የኃጢአት ደሞዝ ሞት ስለሆነ መሞት አለብን። ምትክ የሆኑት እየተገደሉ ደም ይፈሳል። ደም ሳይፈስ ስርየት የለም። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ባፈሰሰው ደም የኃጢአት ስርየት አግኝተናል። አሜን በል። በደላችን ተወግዷል። ይሄ ደም የኃጢአት ስርየት ያገኘንበት ብቻ አይደለም። ፓስተር፣ እኔና አንተም የምናገለግለው ከዚህ ደም የተነሳ ነው። ካህናቶቹ ለአገልግሎት ሲለዩ ደሙን ይረጫሉ። ደሙ ነው፣ አያችሁ፣ በራሳቸው ኃይል አይደለም የሚቆሙት። ከደሙ የተነሳ ለዛ አገልግሎት ብቃትም ደግሞ መለየትም ያገኛሉ። እኔና እናንተ ከጌታ ከኢየሱስ ደም የተነሳ የእግዚአብሔር ካህናት ነን። አሜን ትላላችሁ ወገኖች። እናንተ የእሱን በጎነት ለማውራት የተለያችሁ ካህናት ናችሁ ይላል። ደሙ ብቃታችን ነው እንጂ እዚህ እኮ የምንሰብክ ሰዎች ግማሹ ሌባ ነበር፣ ግማሹ ምናምን ነበር፣ ግማሹ እንኳን እንደዚህ አይነት ትልቅ ኃላፊነት ሊወስድ ለአገርም እንኳን የማይገቡ ሰዎች ናቸው። የዘላለም አምላክ እግዚአብሔር ግን ከደሙ ብቃት የተነሳ ስለቀደሰንና ስላጠበን በደሙም ጽድቅ ስላገኘን እናገለግለዋለን። ደሙ የስርየት መሰረታችን ነው። ደሙ የአገልግሎት መሰረታችን ነው። ደሙ ሶስተኛው የኪዳኑ መሰረት ያለበት ነው። ክርስትና ሕይወት ኪዳን አለው። በብሉይ ኪዳን ዘጸአት ላይ በምታነቡበት ጊዜ ይሄንን በጣም ልብ በሉ። ሙሴ ኪዳኑን እግዚአብሔር ከእስራኤል ጋር ሊያደርግ በመጣ ጊዜ ምን አደረገ? የሕጉን መጽሐፍ አነበበላቸው። ኪዳኑ ምን እንደሆነ አነበበላቸው። ጥቅሱን ሰጣቸዋለሁ፣ እዛ ጽፌዋለሁ። በደንብ አዳምጡ። ሕጉን አነበበላቸው። ምን አሉ? አግሪ ታደርጋላችሁ አላቸው። ይሄንን ቃል ሁሉ እንታዘዛለን አሉ። ከዛ በኋላ ደሙን ሁለት ቦታ ከፈለው። ግማሹን መሰዊያው ላይ አረገውና ሌላውን ደም ይሄ የኪዳኑ ደም ነው፣ እንታዘዛለን ባላችሁት ሁሉ ላይ ረጨዋለሁ ብሎ በሕዝቡ ላይ ረጨው። ያንን ነው ጴጥሮስ የሚናገረው። በኢየሱስ ክርስቶስ ደም ተረጭታችኋል ይልና ለምንድን ነው የተረጨነው? እንታዘዝ ዘንድ ነው። Obedience። ክርስቲያኑ አሁን እኮ በቃ እየደደረ እየደደረ እንደዚህ ልቡ ላይ ድንጋይ እየጨመረ ትከሻውን እያሳበጠ humble አይደለም፣ አይታዘዝም።
ይሄን አላምንበትም ይላል። አመንክ አላመንክ የራስህ ጉዳይ። ብትታዘዝ ተጽፏል፣ በህይወት ትኖራለህ። እና አልችልም አይልም እኮ። እኔ እንኳን በዚህኛው አንተን ብሎ ደግሞ ተንታኝ። ምንድን ነው ኪዳን ውስጥ ያለው? ጭፈራ ሳይሆን፣ ኪዳን ውስጥ ያለው ማጭበርበር ሳይሆን፣ ኪዳን ውስጥ ያለው ማምታታት ሳይሆን፣ ኪዳን ውስጥ የገባነው ቃል እንታዘዝ ዘንድ ነው። ይሄ ከተስማማችሁ አሜን በሉኝ። Obedience for the word of God. እስቲ መታዘዝ በሉ። ማዘዝ ነው አለ እኛ ኢትዮጵያ የምንፈልገው። ኧረ ጎራው፣ ኧረ ዘራፍ። ይታዘዙ ዘንድና ደሙን ረጭቻለሁ ይላሉ። አንዳንድ ሰው የተነሳ ምንድን ነው የምትረጨው? ምንድን ነው የምትረጨው? ከዛ ከመርጨት በፊት አንድ ቃል አለ። እታዘዛለሁ ብለህ ነው የምትረጨው። በአመፀኛ ማንነትህ ላይ የምትረጨው ደም የለም። ሙሴ የሕጉን ቃል አነበበ። ምን አሉ? እኛ እንታዘዛለን ሲሉ አሁን ቃል ኪዳኑ ይደረጋል አለ። በደም ነው የሚጸናው አለ። ግማሹን ዕቃው ላይ በተለጠፈውና ያንን የኪዳኑን ደም ላያቸው ላይ ረጨው። ያ ኪዳን የጸና ነው። እግዚአብሔር ያንን ኪዳን ያከብራል። ከዛ ኪዳን የተነሳ still እግዚአብሔር ከእስራኤል ጋር ያለውን ኪዳን ይጠብቃል። ፖማራ ፑማ አዶስ ፕሌሬዲያ ቱማዳስ። ይሄ የወንጌል የእውነት ቃል ነው brother። ይሄንን ስለነገርኩህ ደስ ይለኛል። ከደሙ ደግሞ ንጹሕ ነኝ። አልሸነግልህም፣ አላታልልህም። ደስታ ከሆነ የምትፈልገው እዚህ ውስጥ ነው ትልቅ ደስታ ያለው። በመንፈስ ይቀደሱ ዘንድና ደግሞ ከዛ ደግሞ ይታዘዙ ዘንድ፣ ከዛስ በኢየሱስ ክርስቶስ ደም ይረጩ ዘንድ። እስቲ ለእግዚአብሔር እሺ በሉ። እሺ ጌታ ሆይ በሉት ወገኖች። ደግሞ ትእዛዞቹ ከባድ አይደሉም። ትእዛዞቹ ቀሊልና ምንድን ናቸው? ልዝብ ናቸው። እናንተ ሲጋራ እንኳን ያዝ የለም እንዴ? ሱቅ ውስጥ ቁጭ ብሎ አለፍ ሲል ናናና ይለዋል። አያችሁ ያንን ናና እስቲ አንዱ ሰድ ይለዋል። እና ሲጋራ አለ ብሎ ቢራስ ያዝ የለም? ዝሙትስ እየጠራ ያዝ የለም? ኃጢአትስ ያዘን አልነበረም? የተሰበረ ይሆን። ለቅዱሱ ጌታ ግን በሕይወታችን ዘመን ሁሉ እንታዘዛለን። አንድ ነገር ልንገራችሁ፣ የእግዚአብሔር ቃል የሚል ከሆነ የእግዚአብሔርን ጸጋ ጠይቀን ማንታዘዘው ቃል የለንም፣ የለንም። እና ይሄ መዳናችን በጣም የከበረ መዳን ነው። የመለኮት ስራ ነው። የአብ የወልድ የመንፈስ ቅዱስ ስራ ነው። እግዚአብሔር አብ ከዘላለም በፊት በስማችን አውቆ የእሱ እንሆን ዘንድ እኛን የመረጠበት ስራ ነው። ውስጡ መቀደስና መታዘዝ የሚባል ነገር አለው። ዘንድሮ ክርስትና የሞተው ቅድስናን አውጥቶ ስለጣለና መታዘዝ ስለማይሰበክ፣ ጸጋው ኪዳኑ ከመታዘዝ ውጭ ስለሆነ ሕይወት እየሞተ ነው። ያገኘነው ታላቅ መዳን በጣም ታላቅ አይደለም? በጣም ታላቅ አይደለም? በዓለም ላይ በብዙ ሺህ የሚቆጠሩ ሪሊጅኖች አሉ። ሰው የሰራቸው ናቸው። Man made ናቸው። ሰው ሰራሽ ናቸው። አጋንንት ሰራሽ ናቸው። ምናልባት ጥሩ አመለካከት፣ አስተሳሰብ ሊኖረው ይችላል። የእኛ ግን መለኮት የሰራው የመለኮት ስራ ነው። የአብ ስራ ነው። የወልድ ስራ ነው። የመንፈስ ቅዱስ ስራ ነው። አብ መረጠን፣ መንፈስ ቅዱስ ቀደሰን፣ ወልድ ደሙን አፈሰሰልን። እንዲህ አይነት ድንቅ መዳን አግኝተናል። ዛሬ challenge አደርጋችኋለሁ። ታዲያ በዚህ መዳን ምክንያት እግዚአብሔርን ባርከነው እናውቃለን? እስቲ እንባርከው በእልልታና በጭብጨባ። ያዳነን ጌታ የተባረከና የተመሰገነ ይሁን። ያዳነን ጌታ
ቁም ነገር አድርጎ ዓለም ሳይፈጠር ገና በፊት በስማችን ያወቀን ጌታ የተባረከ ይሁን፣ የተመሰገነ ይሁን። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚኮንን ጌታ ነው። እነሆ የሚያጸድቅ ጌታ ነው። የሚኮንን ማን ነው? ሰይጣን፣ ሰይጣን እግዚአብሔር ይገስጽ። ጽዮንንና ጸጋንና በውስጧ ያሉትን አማኞች እግዚአብሔር መርጧልና እግዚአብሔር ይገስጽ። ፋይሉ እየተቀደደ ነው። ማመስገን ይገባናል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ሁለት ማስጠንቀቂያዎች አሉኝ። አንደኛው መዳናችንን እንደ ኤሳው እንዳናቃልል እንጠንቀቅ። ይህንን ዘላለማዊ መዳን፣ ይህንን የቀደመ የእግዚአብሔር ውሳኔ፣ ይሄ የኢየሱስን ደም ያስከፈለ መዳናችን፣ ይሄ መንፈስ ቅዱስን ወደኛ ያወረደ መዳናችን፣ ኤሳው ለአንድ ምስር ወጥ ብኩርናውን እንደሸጠና እንዳቃለላት መዳናችን እንዳናቃልል እግዚአብሔር ማስተዋል ያብዛልን። አሜን በል ብራዘር። መዳንህን እንዳታቃልለው። የመዳንህ ዋጋ እንዳይቀልብ፣ መዳንህን በሚጠፋ ነገር እንዳትለውጠው። የእግዚአብሔር ሕዝብ ሆይ፣ ይሄ ዘመን መዳናችንን ቢያቃልል ክርስትናችን ምንም ጥቅም እንደሌለው የሚያሳይ ነውና መዳናችንን ከማቃለል እግዚአብሔር ይጠብቀን። ሁለተኛው ቸል እንዳንለው ነው። ዕብራውያን ምዕራፍ 2 ላይ እንደተጻፈው ይሄንን ታላቅ መዳን ቸል እንዳንል። ቸል ምንድን ነው? በቃ መተው፣ እንደፈለገ፣ በቃ እንደፈለገ እንደ ቀላል ማየት፣ ቸል ማለት። ወገኖች፣ አንድ ነገር ሁል ጊዜ ያሳስበናል። የመዳናችን ጉዳይ፣ የህይወታችን ጉዳይ፣ ከእግዚአብሔር ጋር ያለ ሪሌሽንሺፓችን ጉዳይ በንቃት ምናየውና የምንከታተለው ነው። አሜን በል ብራዘር። ይህንን ታላቅ መዳን ምንም ነገር ቢሆን ቸል አንልም። ሶስተኛውን ነግሬያችሁ ጨርሳለሁ። መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እንዳታቃልሉት ተጠንቀቁ። ቸል እንዳትሉት ተጠንቀቁ። ተጠርታችኋል፣ ተመርጣችኋል። መመረጣችሁንና መጠራታችሁን ታጸኑ ዘንድ ሁለተኛ ጴጥሮስ ምዕራፍ 1 እሱ ነው የሚነግረን። ከፊት ይልቅ ትጉ። መዳናችን የከበረ ነው። ለመቀደስ ድነናል፣ ለመታዘዝ ድነናል። የጠራን እግዚአብሔር ነው። የመረጠን እግዚአብሔር ነው። እኛ የእግዚአብሔር ነን። በመታዘዝም በእግዚአብሔር ፊት እንወጣለን፣ እንገባለን። ቆመን እንጸልያለን። ጌታ ይባረክ። ሃሌሉያ። ኦ፣ እስቲ አመስግኑ፣ ከጌታ ጋር ተነጋገር። አያችሁ፣ በግል ነው እግዚአብሔር የመረጠን፣ በስማችን ነው እግዚአብሔር የሚያቀን። ይሄ በዓለም ላይ በእግዚአብሔር ከመመረጥ ጋራ የሚወዳደር ምንም እድል፣ ምንም ፕሪቪሌጅ የለም። በዓለም ላይ በሰራዊት አምላክ በእግዚአብሔር ከእሱ ጋር ለዘላለም ለመኖር፣ የዘላለምን ሕይወት ለማግኘት ከመመረጥ የበለጠ በዓለም ላይ ምንም እድለኝነት የለም። አንተ በጣም እድለኛ ነህ። አንቺ በጣም እድለኛ ነሽ። እንጀራ ላይኖረን ይችል ይሆናል። ምናልባት ደግሞ እውቀት ላይኖረን ይችላል። ሀብታም ላንሆን እንችላለን። ነገር ግን እኛ በጣም እድለኞች ነን። ሃሌሉያ! ኦማያዱ ባራባ ዱባያዱ ባዳስ ሺላላላላቦዳስ ፍሌሬዲያ ዱማዳስ ሪዲያኑ ፓናማራባዳስ። ክብር ለአብ ይሆን፣ ክብር ለወልድ ይሆን፣ ክብር ለመንፈስ ቅዱስ ይሆን። ሃሌሉያ! Glory, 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 glory to God. Glory, glory, glory to God. እሰይ! ነፍሳችሁ ሐሴት ታድርግ። እዚህ ደስ ይበላችሁ። ዛሬ ብንሞት ወደ ዘላለም ሕይወት እንገባለን። ዛሬ ብንሞት ጌታን እንገናኘዋለን። ዛሬ ብንሞት ከእግዚአብሔር እቅፍ ውስጥ እንሄዳለን። ሃሌሉያ! ሃሌሉያ! ሃሌሉያ!
ኦ ፓናማዶሴ ቤኒያ ዱማ ጃንታናማ ዱማ ጃንቶማ።
ክብር ለኢየሱስ ይሁን። በወንጌል የመረጣቸውን በወንጌል ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። አሜን፣ ሃሌሉያ። አንተ የተጠራህና የተመረጥክ ታላቅ ሕዝብ ነህ። ታላቅ ሰራዊት ነህ። ታላቅ ጉባኤ ነህ። ተራ ሕዝብ አይደለህም። ምናምንቴ ሕዝብ አይደለህም። ዓላማ የሌለ ሕዝብ አይደለህም። የተለየ ጥሪ የተሸከምክ ታላቅ ሕዝብ ነህ። እንደገና ክብር ለእግዚአብሔር እንሰጣለን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው እንበል። ጌታው የሆነለት ሕዝብ ይሄንን ያውጀው። ኢየሱስ ጌታ ነው። እንደዛ ነው። ሰይጣን ያኮሰማችሁ፣ ሰይጣን ዋጋችሁን ያሳነሰ፣ ሰይጣን የኮረኮማችሁ ዛሬ እገስጸዋለሁ። ሰይጣን፣ ሰይጣን፣ እግዚአብሔር ይገስጽህ። እሷ የተመረጠች ናት። ሰይጣን፣ ሰይጣን፣ እግዚአብሔር ይገስጽህ። እሱ የተመረጠ ዕቃ ነው። Glory to God, glory to God, glory to God, glory to God, glory, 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 glory to God. ሃሌሉያ። ዛሬ እግዚአብሔር መንፈሳችሁን ብድግ አደረገው። የሚከሳችሁን መታው፣ የከበባችሁን መታው። ምክንያቱም ተመርጣችኋልና።
ጌታ የተባረከ ይሁን። በመንፈስ ለእግዚአብሔር ብቻ ለመሆን ተቀድሰናል። እኔ የእግዚአብሔር ነኝ በሉ። አዎ፣ የእግዚአብሔር ርስት ነን። አዎ፣
ሌላ ባለቤት የለንም። እኛም የእኛ ባለቤት አይደለንም። ሰዎችም የእኛ ባለቤት አይደሉም። በእኛ ላይ ባለስልጣን አይደሉም። ዓለም፣ ሰይጣን ስልጣን የለውም። መንፈስ ቅዱስ የእግዚአብሔር ብቻ እንድንሆን ቀድሶናል። Holiness፣ መለየት ለእግዚአብሔር፣ መለየት፣ የእግዚአብሔር ብቻ መሆን፣ እንደ ቤተ መቅደሱ ዕቃ የእግዚአብሔር ብቻ መሆን፣ እግዚአብሔርን ብቻ ማምለክ፣ እግዚአብሔርን ብቻ ማገልገል ሆኖልናል። አሜን። እኛ እንታዘዛለን፣ ለቃሉ እንታዘዛለን። ቃሉ ይገዛናል። ኪዳናችን ውስጥ እንታዘዛለን ብለናልና እንታዘዛለን። ቃሉ የሚለው እንታዘዛለን። ትንሹን እንታዘዛለን፣ ትልቁን ትእዛዝ እንታዘዛለን። ቃል የተገባልን በደሙ የተረጨነው ለመታዘዝ ነው።
አመፃ የተሰበረ ይሆን።
አመፃ ይሰበር። አመፃ በመታዘዝ ይተካ። ለእግዚአብሔር ቃል በመታዘዝ ይተካ።
እኛ ታላቅ ሕዝብ ነን። የተቀደስን ሕዝብ ነን። የምንታዘዝ ሕዝብ ነን።
ታላቅ ጥሪ የደረሰን ሕዝብ ነን። በመለኮት ሥራ የዳንን ሕዝብ ነን። የጌታ ስም የተባረከ ይሁን። እንደገና እልልታና ጭብጨባ ለጌታ ክብር ስጡ።